ዛሬም ቆንጆ ስፍራ ነው ይዘኸኝ የመጣኸው።
አዎ፣ በጣም ደስ የሚል ቦታ ነው።
አዎ፣ በጣም ወድጄዋለሁ።
አየሩም
ይሄ አዲስ አበባ ላይ ሁላ አይመስልም፣ ሁሌ እንደምንለው።
ቦታ ነው። እውነት ነው። አዲስ አበባ የሚመስል ቦታ አይደለም። ከከተማ ወጣ ያለ ቦታ ነው የሚመስለው።
አዎ፣ በጣም ወድጄዋለሁ።
ከተማችን ላይ ነው።
በጣም ወድጄዋለሁ። አዎ፣ እንዴት ናችሁ ተመልካቾቻችን? እንግዲህ በቅዳሜ ፋና ላምሮት መዝናኛ ሰዓታችን በአዲስ አበባ ዙሪያ ሊታዩ የሚገባቸው ውብ ስፍራዎችን እያሳየናችሁ እንገኛለን። ዛሬም መተናል። እንዴት ነህ ሶፊ? በድጋሚ ስላገኘው ደስ ብሎኛል።
በጣም ደስ ብሎኛል ድጋሚ ስላገኘኋችሁ።
አዎ፣ ተመልካቾች ዛሬ በጉብኝታችን ምን ያያሉ የሚለውን እንንገራቸው።
Okay ተመልካቾቻችን፣ ባለፈው ሳምንት ባለፈው ፕሮግራማችን ላይ ያስተላለፍነው ፕሮግራም ነበረ። አንቆርጫ መላጣ ሜዳ ጋራ ላይ ሆነን አባት አርበኞቻችን ከጣሊያን ጋር ይዋጉበት የነበረውን ቦታ ከርቀት አሳይተናቸው ነበር። አሁን ደግሞ ዛሬ እዛ ቦታ ላይ ተገኝተናል። ጣሊያኖች ከአባት አርበኞች ጋር በሚዋጉበት ምሽጋቸውን ነው ዛሬ የምናየው። ባለፈው የአባቶቻችን አይተናል። አሁን ደግሞ የጣሊያኖችን እናያለን።
እዛና እዛ ባለፈው መላጣ ጋራ ላይ ሆነን ያ የምታዩት ብለን ነበር።
ትክክል።
እዛ ሆነን የምታዩት ያልንበት ጫካ ውስጥ ገብተናል። ደስ የሚል ንፋስ፣ ደስ የሚል እድሜ ጠገብ ዛፎች፣ ቆንጆ ተፈጥሮ የሚመስል መንገድ፣ ደስ የሚል መናፈሻ ነው የሚመስለው ሁላ የተዘጋጀ።
እዚሁ መተናል ማለት ነው። በጣም አዲስ አበባ ውስጥ ያለ ቦታ አይመስልም ጭራሽ። አየሩም ዛፎቹም እጅግ በጣም ደን የሆነ ቦታ ነው። በጣም የሚያምር ቦታ ነው።
ከዛ ባሻገር ከጣሊያን ምንድን ነው የሚባለው ጣሊያን ምሽግ ባሻገር ደግሞ እዚህ አካባቢ በርካታ ነዋሪዎች አሉ።
ምሽግ፣ ነዋሪዎች አሉ። በዚህ በደን ውስጥ ተከበው የሚኖሩ፣ ከከተማ ተነጥለው የሚኖሩ አሉ ህብረተሰቦች። እነሱንም በጋራ እናያቸዋለን ማለት ነው።
ደስ የሚል ቆንጆ ቆይታን ከኛ ጋር ታሳልፋላችሁ፣ ትወዱታላችሁ እምነቴ ነው። አብራችሁን ቆዩ። እንሂድ አይደል? እሺ። እንዴት ዋላችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ይመስገን። እንዴት ናችሁ? ሰላም ነው። ቦታ ልታስጎበኙን ነው። ደስ ብሎናል እዚህ በመምጣታችን። እስኪ እንሂድና የሚታየውን አብረን ለተመልካች እናሳያለን። ምን ያህል ጊዜ ይኖርሃል? ከመጀመሩ ይሄን ስፍራ ታውቀዋለህ?
እኔ እንግዲህ እኔ የኖርኩት ያው እኔ የተወለድኩት 1967 ነው። ግን አባቴ ተወልዷል፣ አያቴ ተወልዷል፣ ቅድመ አያቴም እዚህ ነው።
ስለዚህ ከቅድመ አያት ጀምሮ የመጣ ታሪክ በደንብ ታውቃለህ ማለት ነው።
ያው እኔ ከተወለድኩበት ጊዜ ጀምሮ ያለውና ስሰማ ያደግኩትን ነገሮች አውቃለሁ።
ይሄ ያማረ ቦታ ላይ ደስ በሚል ንፋሻማ አየር፣ ደስ በሚል ደን፣ በጥላ ግማሽ ግማሽ ፀሐይ ሆኖ ደስ የሚል ስሜት ያለው ቦታ ላይ ነው ያለነው ተመልካቾች። እንግዲህ እዚህ ቦታ ላይ እነማን አብረውኝ አሉ፣ እዚህ ቦታ ላይ ምን እናወራችኋለን የሚለውን ልንነግራችሁ ነው። ቀደም ሲል ተዋውቀናል፣ እዚህ ቦታ ድረስ ደርሰናልና ከመነሻው ከታሪክ ብንጀምር ደስ ይለኛል።
ይሄ ቦታ ማለት ለጣሊያኖቹ ምንድን ነው የሚባለው? ወሳኝ ቦታ የሚባል አለ። የምን ቦታ ነው የሚባለው? በወታደራዊ እንትን ስትራቴጂ ቦታ፣ ስትራቴጂ ቦታ አድርጎ የተጠቀመበት ነው። እንደምታዩ አዲስ አበባን በደንብ የተቆጣጠረበት ቦታ ማለት ነው። እንደምታዩ እንደዚህ ቦዮቹ ምናምኖቹን ምሽግ።
አው ይሄ ቦይ ማለት ነው። በፊት እንዲህ ነበር ገጽታው።
እንደምታዩ ይኸውልሽ ይሄ የተቆፈረው ጉድጓድ ነበር። ምሽግ የሚባለው ይሄ ነው።
ደለል ሞልቶት ነው ወይንስ?
አዎ ትንሽ ገባ ያለ ነበረ። ያው እንደምታዩ ከብቶች አሉ ምናምን፣ ውሃ አለ። የተወሰነ ነገር ደለል ሞልቶታል እና ረጅም ነው ደግሞ እንደዚህ ወደታች ድረስ።
የልጅነት ወቅትህን በዚህ አካባቢ ስታሳልፍ ይህ አካባቢ ምን ይመስል ነበረ?
ይህ አካባቢ እንደዚህ stage ከብቶች ወደዚህ አካባቢ ላይ አያስጠጉንም። ይሄ እንደምታየው ምሽግ ነው። ወታደሮች ነበሩ። ግን እንደዚህ ዙሪያውን ከብቶች እናግዳለን። አጋምና ቀጋ አለ። እሱን በፌስት በዛ በላስቲክ ውስጥ እየጨመቅን እንደ ጁስ እሱን እየጠጣን ነበር ያደግነው እዚህ ጫካ ውስጥ።
እንግዲህ የታሪክ ባለሙያዎች፣ የሚመለከታቸው አካላትም የአካባቢው ነዋሪዎችም በስፋት እናገኛለን እዚህ ቦታ ላይ። እዚህ አካባቢ ምን ያህል ጊዜ እንደኖርክ፣ ስለዚህ አካባቢ የምታውቀውን ነገር፣ ስለ ድሮ ትዝታዎች እስኪ አንዳንድ ነገር ንገረኝ። በተለይ ደግሞ ይህንን ቦታ በተመለከተ።
እዛ አካባቢ ረዥም ጊዜ ከ30 ዓመት በላይ ኖሬበታለሁ እና ግማሹን ያው በእርሻም በግብርናም በኖረውም እዚሁ ነው ያለሁት። በቅርብ ጊዜ ደግሞ ከ85 ወዲህ ደን በማስከበር እዚሁ ስራ ላይ ነኝ።
ደስ ይላል።
ስለዚህ እዛ አካባቢ ምሽግን የምናውቀው ያው ረዝም ጊዜ ነው። እዛ እንደርስም ነበር ያው በጥበቃ ስለሚከለል በረዝመት 50 ሜትር ውጭ ላይ አካባቢ ወደዚህ መጠጋት አይቻልም።
መች ነው ከጥበቃ ነፃ ውጪ ነፃ ሆኖ እንደዚህ እግራችንን ጥፍጥፍ አድርገን መዝናናት የጀመርነው? ከመች በኋላ ነው?
ከ85 ነው። 85 ላይ በርካታ እንትን ኤነትሪ ገብቶ ነው ያው ጭኖት የሄደው። ያስፈራ ነበር። ልጆችም አይደርሱ፣ በወታደርም በደርግ ወታደር ነበር የሚጠበቀው። ኢህአዴግ ተገባ ደግሞ ኢህአዴግ አስጠበቀው።
ሶፊ፣ እንግዲህ የአካባቢ ነዋሪ አስቀምጠን ቦታዎችን እያየን ነዋሪዎችን እያየን እየተዝናናንም ጭምር ነው እየሰራን ያለ ነው። እንደ ባለሙያ ደግሞ ታሪክ እዚህ ቦታ ላይ ምን ይላል? የእናንተ ቢሮ ይህን ቦታ ሲያስጎበኝ ምን ብሎ ነው ለጎብኚዎች የሚያሳየው የሚለውን እስኪ አካፍልልኝ።
ያው ይሄ ቦታ ታሪክ እንደሚገልጸው ከሆነ ጣሊያን ኢትዮጵያን በወረረችበት ጊዜ ለ5 ዓመታት በምትገዛበት ሰዓት ላይ ጣሊያን ይህንን ቦታ ለተወሰኑ ዓመታቶች በምሽግነት ይጠቀምበት የነበረ ቦታ ነው። አርበኞችም ባለፈው ካሳየኋችሁ ቦታ ላይ ዋሻ ሚካኤል አለ። ከዋሻ ሚካኤል ጠጋ ብሎ የሚገኝ መላጣ ሜዳ ጋራ የሚባል ቦታ አለ። ከዛ ጋራ ላይ ሆነው ጣሊያንን የሚከላከሉበት ቦታ ነበር። ጣሊያን ደግሞ ከዚህ ሆኖ የጦርነት እዝ የሚሰጥበት እና የሚዋጋበት ቦታ ነበር የሚል ነው ታሪክ ላይ የሚያስቀምጠው ማለት ነው።
ገጽታው ምን ይመስል ነበረ?
ገጽታው በዚህ መልኩ አልነበረም የነበረው። አሁን ላይ almost የታጠረ አጥርም ነበረ። ከጣሊያን በኋላ በኃይለስላሴ ጊዜም ከኃይለስላሴም አልፎ ደርግ ጊዜም ይህ ቦታ ላይ የታጠረ ነበር ማለት ነው። ከዛ በኋላ ነው መሳሪያዎች እዚህ የነበሩ መሳሪያዎች ከዚህ ተነስተዋል። አሁን ላይ እንደምታየው ባዶ ቦታ ነው ያለው ማለት ነው።
አዲስ አበባ ላይ እንዲህ አይነት ቦታ አለ ብለህ ታስብ ነበር?
በጭራሽ አስቤው አላውቅም። የመጀመሪያ ነው እንደዚህ አይነት ሳይ።
አዎ፣ እዚህ ቦታ ላይ መገኘት ምን አይነት ስሜት ይፈጥራል?
የከተማውን ጫጫታ ረስተሽ እዚህ በቃ ነዋሪውን ጠለቅ ብለሽ ብታየው በቃ ክፍለ ሀገር ያለ አርሶ አደር ነው ኖሮ በኑሮ ሁኔታ ስታየው በየቤቱ ኖሩ ነው። ጠላው አለ፣ እርጎ አለ። በጣም እንግዳ ተቀባዮች ናቸው።
ይሄ ቦታ ለረጅም ጊዜ ጥበቃ ይደረግለት የነበረ ታሪክ ያለው ስፍራ ከነበረ ጥበቃው ለምን ጎደለ? ማለት መሳሪያዎቹ ቢነሱ ጥበቃው ለምን የለም? ቦታው ስለምን ፈራረሰ? ለምሳሌ ማመልከቻ ማማዎች ነበሩ ሲባል ሰምተናል። እና እንደ አንድ የባለሙያነት እንደ አንድ የቱሪስት መዳረሻ ሆኖ ይህ ቦታ እንዲጎበኝ የበፊት ይዘቱን ሳይለቅ መጠበቅ ያልተቻለው ለምንድን ነው? ያው የፈረሰው በእናንተ ጊዜ ባይሆንም።
ልክ ነው። የፈረሰው ማለት አጥሩም የፈረሰው ትንሽ ጊዜው ቆይቷል። 1985 ዓመተ ምህረት ላይ ነው። ነገር ግን ይህንን ቦታ እንደ ቱሪስት መዳረሻ በቅርስነት ከመመዝገብ ጀምሮ በቅርስነት ተመዝግቦ አካባቢው ጥበቃ እየተደረገለት ለቱሪስት መስህብ መሆን የሚችል ቦታ ነበረ። ይሄ ነገር ግን እየተሰራ አይደለም የሚገኘው። ይህንንም ልክ እንደ ተቋም እንደ ባህልና ቱሪዝም ከዚህ በኋላ በትኩረት ሰጥቶ መንቀሳቀስ የሚገባው መሆኑን አመላካች ነው ማለት ነው። እንደኛ እንደ ባለሙያም ይህንን ነገር ከዚህ በኋላ ቱሪስት መሳብ በሚችል መልኩ አካባቢ በጣም ምቹ ነው። ጎብኚዎች መጥተው እዚህ ለመጎብኘት ምቹ ሁኔታ መፍጠር የባህልና ቱሪዝም ዋናው ግቡ እስከሆነ ድረስ ይህንን ነገር ወደፊት የሚሰራ ነው የሚሆነው። አሁን ላይ ግን የተሰራ ስራ አለ ለማለት አያስደፍርም ማለት ነው።
በአንድ ዓመት ቆይታ ስለዚህ ስፍራ ታሪካዊነት ምን ያህል አወቅክ? ምን ያህል ጥንታዊ ሰፈር እንደሆነና ተያያዥ ታሪኮች የምታውቀውን እስኪ አጋራኝ።
እንግዲህ ያው አዲስ አበባ ከመመስረቷ በፊትም ያለ ነው ማለት ይቻላል ማለት ነው። ከምንሰማው ታሪክም ተክልዬም ባለፈው ሳምንት ያው እንዳያችሁት ነው ዋሻው ምን ያህል እንደተመሰረተ የሚታወቅ ነገር ነው። ምሽግም በተመሳሳይ ማለት ነው። ከውጭ የሚመጡ ቱሪስቶች ቢያንስ በቀን 15 ሰው በላይ እየመጣ ይጎበኛል ማለት ነው። ምሽጎችም አሉ፣ የመሳሪያ ማከማቻው አለ፣ የፈረሱ መኖሪያ ካምፖች አሉ። እዛ ላይም ደግሞ የቀሩ ቀላዎች አሉ፣ መሳሪያ ከባድ መሳሪያ ጥይቶች አሉ። እነሱንም አብረን ማየት እንችላለን።
ስለዚህ አብረን እናያለን። እንሂድ አይደል?
እሺ።
ከአንቆርጫ ሰፈር ከጣሊያን ምሽግ ተገኝተን ታሪክንና ውብ ስፍራን ለእናንተ ማሳየታችንን ቀጥለናል። እንደወደዳችሁትም እንደምትወዱትም ተስፋ አድርጋለሁ። የት ሄደን እንዝናና፣ የት ሄደን እንጎብኝ ለምትሉ አንዱ ይሄ እንዲሆን ጋብዣለሁ። የቀሩ ስፍራዎችን ደግሞ እስኪ አብረን እንመልከት። አሁን የምንገኝበት ይሄስ ስፍራ ምንድን ነው? ግንቡ ምን ታሪክ ነበረው?
ይሄ አሁን የምንገኝበት የመሳሪያ መካዘን የነበረው ይሄ ነው ማለት ነው። 1985 ላይ ነው ይሄ መሳሪያ ተጭኖ ያለው አካባቢው ላይ ያለው እንዳለ ተጠምዶ ይኖራል ተብሎ ራሱ ስጋት ስለነበረ ነው ታጥሮ የነበረ። ያ ሁሉ የማጥራት ስራ ተካሂዶ በባለሙያዎች ያለው መሳሪያ በሁለት መኪና በላይ ነው ተጭኖ እንደሄደ ታሪክ የሚነግረው ማለት ነው። ይሄ የነበረ የመሳሪያ ማከማቻ ነው። ከላይ ጣራ ነበረ። ያው አሁን በጊዜ ብዛት ፈርሶ ነው።
Wow፣ ደስ ይላል ውስጡ። እዚህ አካባቢ ምን ያህል ጊዜ ኖሩ?
እኔ ዓመተ ምሕረቱን አላውቅም። ያው በመጣም በኃይለ ስላሴ ማነው በመጣም በአመታችን ነው ኃይለ ስላሴ የወረዱት። ዓመተ ምሕረት አላውቅም።
ኃይለ ስላሴን ያስታውሷቸዋል?
የዛ ጊዜ ብቻ ነው ያየኋቸው የመጡለት እዚህ። እኔ እንግዲህ የመጡበትን ምክንያት ሊጎበኙ ነው የመጡት ተባለ። እዚህ ድንጋይ ቤት ነበር ነው ያለነው። አሁን ኃይለ ስላሴ የሚባሉት ይሄ ናቸው ሲሉ ውሻይቱም እየሮጠ ስመጣ አሁን እንደገና የማን ናቸው ልጆች ሲሉኝ የኔ ናቸው አልኳቸው። እንደገና ያች ነው አንዳንድ ብር አንዳንድ ብር ሰጡናና በኋላ ሁሉም የኔ ናቸው ስላቸው እንትን አንሶላ አንጣና ስጣት አሉ። አንድ ጣቃ አንሶላ አንጥተው ሰጡኝ። በቃ ይሄን ብቻ አውቃለሁ።
ይሄ አካባቢ ይሄ ስፍራ በፊት ምን ይባል ነበር? በታሪክ ስለዚህ ስፍራ ምን ያውቃሉ?
አይ እንግዲህ እኔ የጣሊያን ካምፕ ሲባል ነው የማውቀው።
ጎብኚዎች ይመጣሉ እዚህ ስፍራ?
አዎ፣ አንዳንድ ጊዜ ፈረንጆች ይመጣሉ።
ምን አይተው ይሄዳሉ? ምን ይሰማቸዋል?
ያስጎበኛቸው ሰው የለም። ዝም ብለው ነው የሚዞሩት።
የጣሊያን ምሽግን አይተን እዚህ በጫካው ዙሪያ ያሉ መንደሮች ውስጥ ገብተናል። አሁን ደግሞ ወዴት እየመጣን ነው?
አሁን የምንገኘው ወሎ ሰፈር የሚባለው አካባቢ ላይ ነው የምንገኘው። ጫካ ውስጥ የሚገኝ መንደር ነው እና ያው ጫካ ውስጥ እንደመሆኑ መጠን ይህንን ቦታ ሊጎበኙ የሚመጡ ሰዎች ብዙም የተሟላ ነገሮች ባለመኖራቸው ብዙ መስተንግዶ ለማድረግ ምቹ አይደለም። ነገር ግን ቤት ያፈራው ባህላዊ የሆነ እንደዚህ ጠላ ቤትም አለ። ቆሎ ጠላ ገባ ብሎ ቀመስ አድርጎ መውጣት ይችላል።
እንዴት ዋላችሁ? ሰላም ዋላችሁ? ሰላም ነው ማዘር፣ እንዴት ኖት? ደህና ኖት? ሰላም ኖት? ቆንጆ ቤት ነው የመጣ ነው። ከዚህ ቤት ደስ የሚል ቆንጆ ቆይታ ይኖራችኋል። ወድጄዋለሁ።
ደስ ይላል በጣም። እንዴት አገኛችሁት?
ቆንጆ ነው። ጠላው ይጥማል፣ ቆሎ ይጥማል።
እና ባህላዊ ቤት ነች። ልክ እንደ ሰፈሩ ረዘም ያለ ጊዜ እንደማስቆጠሩ ልክ እንደዛ ባህላዊ ቤት ነው። ደስ ይላል በጣም።
እነዚህ ሰዎች ዛሬ የት ሄደው ነው ይሉናል መቼም ተመልካቾች። እዚሁ አዲስ አበባ ነው ያለ ነው። አንቆርጫ የጣሊያን ምሽግን ተመልክተን ከወሎ ሰፈር ደግሞ መተን ቆሎና ጠላችንን በልተናል። ዞር ዞር ብለን ወደ ማብቂያችን ነው የምንሄደው። እዚህ በአንቆርጫ ዙሪያ ባሉ መንደሮች ተፈጥሯዊ ደን ብቻ አይደለም። ይኸው ሰው የሚተዳደርበት የአርሶ አደሩ እንጀራ ገብሱም ስንዴውም ደርሶ እየታጨደ ነው። አብረውኝ እየጎበኙ ያሉት አስጎብኚን ጨምሮ ሶፊ ሊያግዙታቸው ወርደዋል።
እኔም አብሬ ተቀላቅዬ ካጨዳው ልሳተፍ።
እሺ።
አይ ማሸት ፈልጌ ነው። ኧረ እንካ እንጂ።
እንዴት ይጣፍጣል! የምር።
ልለማመድ። እሺ።
ማት ጊዜ ወሰደብሽ። እሳቸው ደስ ሰሩ። ጥሬውን ነው የወሰድሽው።
ለእርሶስ እማማ? ኧረ ለራስሽ ቢ። እሺ ያው። ከጓዳው ሳይሰስት ከማሳው ዘግኖ የሚያበላን የሀገራችን ገበሬ ውሎ ይግባልን።